ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊና አንገብጋቢ የሆኑ የኢትዮጵያ ጉዳዮችን ይዞ ወደ እናንተ የሚቀርብ ነው። በኢኮኖሚ እንደዚሁም በፖለቲካ በተለያዩ ማህበራዊ ጉዳዮች ላይ ውይይት እያደረግን መፍትሄ ስናፈላልግ ባለድርሻ አካላትን ስናወያይ ቆይተናል። ባለፈው ዝግጅታችን የተለያዩ ዝግጅቶችን አቅርበን ሀሳባችሁን አስተያየታችሁን በ0940292929 ላይ ብዙዎቻችሁ ልካችሁልናል። ስላካችሁልን በጣም እናመሰግናለን። ወቅታዊ ጉዳዮችን በማንሳት ዛሬ ደግሞ ውይይት ለማድረግ ከባልደረቦቼ ከደረጀ ተክሌና ከስለሺ ሽብሩ ጋር አብረን እንገኛለን። ወደ ወቅታዊ ጉዳይ ስናልፍ የተለያዩ ዓለም አቀፍ ድርጅቶች እንደዚሁም ከሀገር ውስጥ ያሉ የሰብአዊ መብት ተከራካሪ ቡድኖች የኢትዮጵያን ጉዳይ አሳሳቢ እንደሆነ ለመግለጽ እየሞከሩ ይገኛሉ። ከእነዚህ መካከል በዓለም አቀፍ የጋዜጠኞች መብት ተከራካሪ የሆነው ሲፒጄ እንደዚሁም ደግሞ ICJ ወይም ደግሞ የ Crisis Group ተብሎ የሚታወቀውም እንደዚሁም በኢትዮጵያ ጉዳይ ላይ በተለይ የመናገር ነፃነትን በተመለከተ የኢንተርኔት እቀባ መደረጉን በመቃወም መግለጫ ወጥቷል። ይህንንም በመደገፍ አገር ውስጥ የሚገኘው የኢትዮጵያ የሰብአዊ መብቶች ጉባኤም መግለጫውን ሰጥቷል። ከዚህ ውይይታችንን እንጀምራለን። እስቲ ይህንን ውይይት በተመለከተ ስለሺ የተከታተልከው ስለሆነ የኢንተርኔት መዘጋትና መከፈት አንዱ የሰብአዊ መብት አካል ተደርጎ ተቆጥሯል ነው የሚባለው እና ይሄ ከኢትዮጵያ ወይም ደግሞ በተለይ ከታዳጊ ሀገራት ደህንነት ጋር ሲያያዝ ለደህንነታቸው አደጋ በሚሆንበት ጊዜ አንዳንድ መረጃዎችን ለጊዜውም ቢሆን ማዕቀብ መጣላቸው ማገዳቸው ይህንን የሰብአዊ መብት ረገጣ ወይም ደግሞ የሰብአዊ መብት መታፈን አድርገው መውሰዳቸው ምን ያክል አግባብነት አለው?
Well, information የማግኘት መብት የሰው ልጅ መብት ነው። ይሄ general truth ነው። በዓለም አቀፍ ደረጃም በሀገራችንም በህገ መንግስትም አንቀጽ 19 ይመስለኛል ይሄ መረጃ የማግኘት መብት አለ። እሱ protect መደረግ አለበት የሚል ሀሳብ አለኝ እኔ። አንደኛው እሱ ነው። ሁለተኛው ደግሞ ባለፉት አንድ ዓመት የመጣንበት experience እና ከአንድ ዓመት በፊት የነበረው የኢትዮጵያ ነባራዊ ሁኔታ በዓለም ጋዜጠኞችን በማፈን፣ በማሰር፣ website ኦችን በመዝጋት፣ ብሎጎቹን በማፈን፣ ብዙ ብር እያወጡ የአፋኝ ነገሮችን በማድረግ ነበር የኢትዮጵያ ስም ጎልቶ የሚታወቀው። ካለፉት አንድ ዓመት ወዲህ ግን ነገሮች በጣም ተለውጠዋል። በጣም ተለውጠው የዓለም የፕሬስ ቀን ኢትዮጵያ ውስጥ እንዲከበር ተደርጓል። For the first time ኢትዮጵያ ያለ እስር ጋዜጠኛ ሳይታሰር አንድ ዓመት አሳለፈች ተብሎ ዜና ሆኖ ነበረ። ይሄ የሆነበትን መንገድ አይተህ ተመልሶ እንደገና ጋዜጠኞች ታሰሩ ሲባል shock ያደርጋል። ዓለም
በነገራችን ላይ በትላንትናው ዕለት የፍትህ ሚኒስቴሩ መግለጫ የፍትህ ሚኒስቴር የቃል አቀባይ መግለጫ ሲሰጡ ነበርና ይሄ ጋዜጠኞች ታሰሩ ተብሎ የተለያዩ እኛም በዚህ ጉዳይ ላይ ተወያይተንበታል። የዚህ የዓለም አቀፍ የፕሬስ ቀን በሚከበርበት ጊዜ እኔም አንተም እዛ ላይ ነበርና አንዱ ኢትዮጵያ በጣም ትመሰገንበት የነበረው ያለምንም ጋዜጠኛ እስር ቤት ሳይገኝ የተከበረበት ቀን ተብሎ ነበር እና አሁንም የፍትህ ሚኒስቴር የሚናገረው ምንድን ነው? አሁንም በጋዜጠኝነቱ በመናገሩ ምክንያት የታሰረ አንድም ጋዜጠኛ
ይሄ የመለስ ዜናዊ መንግስት፣ የኃይለማርያም መንግስት ሲለው የኖረው ነው። ኢትዮጵያ መንግስት ድሮም እነ ተመስገን ደሳለኝ፣ እነ እስክንድር ነጋ መዓት ጋዜጠኞች ታስረው በጋዜጠኝነቱ በመጻፉ የታሰረ አንድም የለም ሲሉ የኖሩ ናቸው።
ነው አሁን ነው የነበረውን ነገር እኔ ውስጥ ለምሳሌ አሁን ያን ጊዜ የነበረው እሺ።
ልጨርስ፣ አስጨርሰኝ። ይሄ ነገር የተለመደ ነው በኢትዮጵያ መንግስት። ኢህአዴግ ኢህአዴግ ነው፣ አልተለወጠም፣ አልተለወጠም እንዳለ ስላለ ከኢህአዴግ መንግስት ከአቃቢ ሕግም ሆነ ከምን ሊሉት የሚችሉት ነገር ነው።
የእኔ የ definition ጉዳይ ይመስለኛል። ጋዜጠኛ ስታስር ጋዜጠኛ አሰርኩ አትልም። አንተ በምትፈልገው መንገድ define አድርገህ ነው የምታስረው። ያኛውም ደግሞ ጋዜጠኛ ታሰረ የሚለው ጋዜጠኛ ታሰረ ብሎ ነው የሚናገረው። እሱ በሚፈልገው መንገድ ነው define አድርጎ የሚወስደው።
ይህንን ሀሳብ ራሱ አንስተውት ነበር ትላንትና የፍትህ ሚኒስቴሩ ላይ ተጠይቀው ነበር። በዚሁ ለምሳሌ ከዚህ በፊት የለመድነው ነገር አለ። አንድ ጋዜጠኛ ማሰር በሚፈልግበት ጊዜ ጋዜጠኛ ነው ተብሎ በእርግጥ በጻፈውም በተናገረውም ነገር ተጠቅሶ የታሰሩ ብዙ ጋዜጠኞች ነበሩ። አሁን ከእስር ቤት የወጡት ማለት ነው። እንደዛ ተብሎ አይደለም። በትክክል በጻፉት ነው፣ በትክክል በጻፉት ነገር የታሰሩ ነበረ ከለውጡ በፊት። ከለውጡ በኋላ ግን አሁን በጋዜጠኝነቱ በመናገሩ ምክንያት፣ እዚህ ጋር ይህንን በመናገር ምክንያት ተብሎ የታሰረ አንድም ጋዜጠኛ የለም ብለው ከሰጡ በኋላ ወንጀል በመስራታቸው ወይም በወንጀል በመጠርጠራቸው፣ ማለት መስራታቸውን ገና ፍርድ ቤት ነው የሚያረጋግጠው።
ምን በማድረጋቸው ነው የታሰሩት?
በወንጀል በመጠርጠራቸው ምክንያት ነው እንጂ ያሰርናቸው። እንደዛማ ቢሆን በጣም ብዙ ጋዜጠኛ እስር ቤት ይገኝ ነበር።
እዚህ ላይ እኔ ልናገር፣ ቅድም የጠፋብኝም ነገር መጥቷል። አንደኛ የተለመደ መሆኑን አጽንኦት መስጠት ፈልጋለሁ። ሁለተኛ እነዚህ ሰዎች ላይ የጠቀሱባቸው አንቀጽ የሽብር ሕግ ነው። ከዚህ በፊት ሲጠቀስ የነበረው፣ እነ እስክንድር ላይ ሲጠቀስ የነበረው 18 ዓመትና ከዛ በላይ የሚያስፈርደው የሽብር አዋጅ፣ የሽብር ሕግ ነው የተጠቀሰባቸው። ይሄ ሕግ ደግሞ amend እንዲደረግ፣ እንዲሻሻል ለተወካዮች ምክር ቤት ረቂቅ የተጻፈበት ሁኔታ እያለ እሱኑ አውጥተው ነው እነዚህ ሰዎች ክስ የመሰረቱባቸው። ይሄ አጽንኦት ሊሰጠው ይገባል። ምንድን ነው እሱ የፈለጉት? ማስፈራራት፣ አሁንም ማሰር እንችላለን የሚለውን ነገር ዝም ለማሰኘት፣ ለማስፈራራት ብለው ያደረጉት ነው ብዬ እኔ የማስበው።
ከለውጡ በኋላማ አሁን እኮ ማሰብ ያለብን አሁን እኛም አሁን ለምሳሌ ወደዚህ ውይይት ከመግባታችን በፊት ስልክ ተደውሎልኝ ነበርና ባለፈው እኔ አንተ ያየሰው ሆነን ያደረግነው ውይይት ነበረ፣ ተከታትለዋል ደረጀ። እሱም በተመለከተ በጣም ጠንካራ ነገሮች ይነገሩ ነበር እዛ ነገር እዚህ መንግስትን በመተቸት ማለት ነው። እና በሙሉ ታስሯል ተብሎ ከተማ ውስጥ ተወርቷል። ከክፍለ ሀገር ነው የተደወለልኝ። እና የሚታሰር ቢሆን፣ ለምሳሌ ሰው ጋዜጠኛ በተናገረው ነገር የሚታሰር ቢሆን በየቀኑ የምናያቸው ቴሌቪዥኖች ላይ፣ ሬዲዮኖች፣ የምንሰማቸው ሬዲዮኖች ላይ፣ የሚጻፉ ጋዜጦች ላይ ያሉት ማያስከስሱ ሆነው ቀርተው ነው ወይ? በዛ ደረጃ ቀርተው ነው ወይ? ግን ይሄ እንደማያዋጣ ከማንም በላይ ኢህአዴግ ተረድቶታል። ኢህአዴግ አሁን በዚህ መንገድ ሄዶ ጋዜጠኞችን እየሰበሰበ እኛ በምንናገረው ነገር እናስራለን ቢል እንደማያዋጣ ያውቃል። ወደ ጨለማ ውስጥ እንደሚከተውና የባሰ ደግሞ ችግር ውስጥ እንደሚከተው ያውቃል። ስለዚህ አሁን እሳቸው ያሉት ነገር ምንድነው? አንድ ጋዜጠኛ ወንጀል ሰራ ተብሎ በሚጠረጠር፣ መንግስት በሚጠረጠርበት ጊዜ ጋዜጠኛ ስለሆነ አንሰረው እንተወው እንበል ወይ ነው የሚሉት።
No፣ እቺ ቋንቋ እኮ አለ እኮ ስለሺ፣ እቺ ቋንቋ ድሮም ስትባል የኖረች ነች። ለኢትዮጵያ ሕዝብ አዲስ አይደለም። ጋዜጠኛ በመሆኑ ጥፋት ከሰራ ጋዜጠኛ ስለሆነ እንተወው ወይ የሚለው ጥያቄ ድሮም የሚባል የነበረ ነገር ነው። አሁን ከአንድ ዓመት ወዲህ ወይም ዓመት ከምናምን ወዲህ ነገሮችን ለየት ባለ መንገድ የማየት ልምድ መጥቷል። ይህንንም ማካተት አለበት። እንዲህ አይደለም አሁንም መቀጠል ያለበት። ተመስገን ጻፈ፣ የሆነ ነገር ስለ መከላከያ ጽፏል። ተመስገን ስለ መከላከያ የጻፈውን ነገር list out አድርጎ የተባሉት ስሞች፣ የተባለው structure፣ የተባለው አካሄድ ትክክል አለመሆኑን ተመስገን በጻፈበት መንገድ ጽፎ ለሕዝብ ማሳመኛ መስጠት ይሻላል እንጂ ተመስገንን አሸባሪ ብሎ ማሰሩ ጥቅምም የለውም።
አዎ፣ ይሄ ትክክል ነው።
የሚያመጣው በጎ ነገር
ይሄ እንደዚህ መደረግ የለበትም። ግን ታስሯል ወይ እንደዛ ተብሎ?
No፣ የተባለው ነገር ምንድነው? ተመስገን በስም ተጠርተዋል። በመከላከያ ባለስልጣናት በስም ተጠርተዋል። እንደዛ መባልም የለበትም። መከላከያ እንደ ማንኛውም ተቋም ነው። እንደ ማንኛውም ተቋም ሚዲያ በሚጠቀምበት ጊዜ መጠቀም የሚገባውን ቃል መጠቀም ይገባዋል። በስም እየጠራ አንተ እንዲህ አንተ እንዲህ የሚልበት ምክንያት የለም። ተገቢም አይደለም። ይሄ ይመልሳል፣ ወዳለፈው ጊዜ ይመልሳል። ያ እንዳይሆን ለየት ባለ መንገድ አይደለም እየታዩ ያሉት ነገሮች፣ ለየት ባለ ሁኔታ አይደለም እየታዩ ያሉት ነገሮች። እንደዛ ከሆነ እንዴ ከዚህ በፊት እኮ ሞቃዲሾ ላይ እነ ጣይራወስ አዲስ አበባን ማስጠንቀቂያ ይሰጡ ነበር፣ ኢትዮጵያን ማስጠንቀቂያ ይሰጡ ነበረ። ታንክ ተልኮ ነው የተባረሩት ሞቃዲሾ ድረስ የዓለም አቀፍ boundary ተጥሶ። ዛሬ እዚሁ ኢትዮጵያ ውስጥ ለአዲስ አበባው መንግስት ማስጠንቀቂያ የሚሰጡ ኃይሎች አሉ። ምንም እየተደረጉ አይደሉም። ለየት ባለ መንገድ ማየት ማለት ይሄ ነው። ምን ነው እነ ተመስገን ላይ ይሄ አይሰራም?
አይ እኔ አሁን ግን ተመስገን መከላከያን በተመለከተ ምን እንደጻፈ አላውቅም።
ጋዜጠኞች ምንም ነገር
እርግጥ የፈለገውን ይጻፍ መብቱ ነው። ይህንን በመናገሩ ምክንያት መከላከያ ውስጥ ያ ነገር ደርሷል ማለት ነው። ያ መልእክት እዛ ደርሷል ማለት ነው። Affect አድርጓቸዋል ማለት ነው። ስለዚህ የተመስገን ግቡን መጥቷል። እሱን ደግሞ ስም ጠርተው እንደዚህ ያለው ልክ አይደለም ማለታቸው ወደ እርምጃ እስካልተሄደ ድረስ፣ ወደ እስር እስካልሄደ ድረስ የእሱን መናገራቸው የእሱን ዋጋ ይጨምራል እንጂ እሱን በምን መልኩ ነው ሊጎዳው የሚችለው? ይናገሩ፣ ግን ወደ እስር እንሄዳለን፣ እናስራለን፣ ሁለተኛ እንደዚህ እንዳትናገር ብሎ ማስፈራራቱ ቢገባ ያ ወንጀል ነው፣ በሕግም ያስጠይቃቸዋል። ማስፈራራቱ ውስጥ ተገብቷል፣ ወደ እስር ትሄደዋል ወይ የሚለውን ነገር ነው ማየት ያለብን የሚል ነው። ስለዚህ ይህን ነገር አንድ ነገር ስንናገር እኮ እኛም በየመስሪያ ቤቱ ያሉ እንትኖች ይሰሙናል አይደለም? ሲሰሙን የእነሱን በሚመለከት እኛ የምንናገረው ነገር ውጤት ሊኖረው ይችላል እነሱ ቢሮ ውስጥ።
አንድ ጀነራል፣ የመከላከያ indoctrination መምሪያ ኃላፊ የአንድን ጋዜጠኛ ስም ጠርተው ማስፈራራት ምን ማለት ነው?
ማስፈራራት የሚለውን ነገር እኮ ነው። ምንድን ብለው ነው ያስፈራሩት?
መከላከያ ስሜ ተጠቀሰ ብሎ አላግባብ ተነሳ ብሎ የመከላከያ ሰራዊት አባል ለሚወስደው እርምጃ መከላከያ ተጠያቂ አይሆንም ብለዋል።
ይሄ ትክክል ይሄ እንደዚህ ብለው ከሆነ ትክክል አይደለም በፍጹም።
ቃል በቃል። የሰማሁት ነው። ቃል በቃል ነው የተናገርኩት። እንደዚህ እስከ ማለት ደርሰዋል። ምን ማለት ነው ይሄ? ተመስገን በመከላከያ ውስጥ ያሉትን የመምሪያ ኃላፊዎች በዝርዝር ማን ማን እንደያዘው በዝርዝር አስቀመጠ። ጋዜጣው ላይ፣ መጽሔቱ ላይ፣ ፍትህ መጽሔት ላይ ወጥቷል። ካስቀመጠ ካልሆነ ያልሆነበት ይሄ መምሪያ እዚህ ከሌ ነው ያለው የውሸት ነው፣ ከሌ ነው ያለው እዚህ ነው ያለው ብሎ ማስቀመጥ ነው።
በትክክል።
በስም ጠርቶ ማስፈራራት ሌሎችንም ከማሸማቀቅ የተለየ ምንም ሚና ያለው አይመስለኝም።
ሁለት ነገር ያመላክታል። አሁን ተመስገን ላይ ነው ብዙ ጊዜ ይሄ ነገር የተነሳውና ተመስገን የጻፈው ነገር ሁለት ነገር ያመላክታል። አንደኛ መከላከያ የራሱን ገበና መሸፈን አልቻለም። አንድ በአንድ ይታወቃል ማለት ነው። በውጭ ሰው፣ በውጭ ጸሐፊ፣ በጋዜጠኛ መከላከያ structure ኡ በደንብ ይታወቃል ማለት ነው። ስለዚህ ከእንግዲህ ወዲህ ራሳቸውን የሚሸፍኑበት መንገድ እንግዲህ በሀገር ውስጥ ከታወቀ ሌላ ደግሞ ለሰለጠነ የመረጃ ኃይል ተጋልጧል ማለት ነው።
የተናገረው ነገር እውነት ሆኖ ከተገኘ ማለት ነው።
አዎ፣ አንድ ይሄ። ሁለተኛው ተመስገን የዛሬ ሰው አይደለም። እድሜው ወጣት ነው እንጂ ነባር የሰብአዊ መብት ተሟጋች ነው። ይሄን መንግስት ያውቀዋል። ጋዜጠኛ ነው። በጣም ጠንካራ ሰው ነው። መረጃ ያገኛል። ይህን ሰው አቅርቦ ተነጋግሮ በሰለጠነ ሁኔታ መፍታት ነው እንጂ ጉዳዩን የሚሻለው ማስፈራራት፣ ማሰር። እንደ ተመስገን አይነት ሰዎች ሲታሰሩ ሲፈቱ የኖሩ ሰዎች አሁንም እስርን አይፈሩትም። ስለዚህ የተሻለ መንገድ መከተሉ ጥሩ ነው።
የታሰረ ሰው የለም እዚህ ጋር። አሁን የታሰረ ሰው አለ አሁን የተባለውን እንግዲህ እነሱም በስም የተጠሩት ባለፈው እኛም ተነጋግረንባቸዋል። የአሃዱ ቴሌቪዥን ጋዜጠኞች
እነሱ በኦሮሚያ case ነው።
እነሱን ስማቸው ተጠርቷል። ሌላ ማን ነው?
አንድ በረራ የሚባል ጋዜጣዊ መጽሔት አለች። የእሱ አዘጋጅ ታስሯል። ሌላም አንድ ሰው ታስሯል።
እነዚህን ሰዎች በተመለከተ ፍትህ ሚኒስቴር ራሱ መጥቶ በመዝገቤ ላይ እነዚህን ሰዎች በዚህ በጋዜጠኝነት ምግባራቸው፣ በስራቸው፣ በዚህ በጻፉት ነገር አልከሰስኳቸውም ማለት እንግዲህ አሁን የከሰሰበትን ምክንያት ማስረዳት ነው። አሁን ትልቁ ችግር ያለው ምንድን ነው? መንግስት ጋር ፍትህ ሚኒስቴር ጋር ያለው ምንድን ነው? አንድ እርምጃ በሚወስድበት ጊዜ ህዝቡ ጥርጣሬ ውስጥ እንዳይገባ፣ ሌሎችም ወደ አስተሳሰብ ክፍተት እንዳይ ግልጽ የሆነ መረጃ ማውጣት መስጠት ነበር። በጊዜው ፍርድ ቤት አቅርቦ የተከሰሱት በዚህ በዚህ ምክንያት ነው፣ ይህንን በመመልከት ነው፣ ግን ጋዜጠኝነታቸው መቀጠል አለባቸው ማለት አለበት። የተመስገንን ጉዳይ በስም ስላነሳ ነው። እኔ አንድ ነገር ተናግሬ አንድ ትልቅ ጀነራል ወይም ጠቅላይ ሚኒስትሩ ስሜን ጠርተው ለምን ተስፋዬ እንደዚህ ያለ ምናምን የሚሉኝ የኔን value ይጨምረዋል እንጂ፣ የጋዜጠኝነት value ይጨምረዋል እንጂ ለምን እንደምፈራው እውነት እየተናገርኩኝ ይሄ የኔ አስተሳሰብ ነው። የኔ አስተሳሰብ ነው። ይሄ እኮ በዓለም ላይ ይደረግ አይደለም። ይሄ ጋዜጠኞች ትኩረት መሳብ መቻላቸው በራሱ ትልቅ value ነው። ግን የምትፈራ ከሆነ ያ ማስፈራሪያ አድርገህ ከቆጠርከው ደግሞ ያ ሌላ ነገር ነው። እዚህ ላይ ማስፈራሪያ ሳይሆን እንደውም ተመስገን የበለጠ እንዲሰራ፣ የበለጠ እንደውም መከላከያ የሰራሁት ነገር ለካ እንደዚህ እዛ ድረስ ደርሷል። ስለዚህ ራሱን እንዲፈትሽ ያደርገዋል። ለምሳሌ ውሸት ከሆነ ውሸት መሆኑን ማረጋገጥ የመከላከያ ኃላፊነት ነው። እሱ መረጃውን አቅርቧል። እውነት ከሆነ ደግሞ አሃ ከዚህ በላይ ደግሞ ሄጄ መስራት አለብኝ፣ ምክንያቱም የተሰራው ነገር fair አይደለም። በነገራችን ላይ ይህንን በተመለከተ ጠቅላይ ሚኒስትሩም ግልጽ ነገር ተናግረዋል። አሁን እሱ አወጣ በሚባለው ደረጃ መከላከያ ሚኒስቴር በአንድ ብሔር ስር ወድቋል ምናምን የሚባለው ነገር ይሄ ሆኖ ከተገኘ እኔ በ24 ሰዓት ስልጣኔን ለቃለሁ እስከ ማለት ድረስ ተናግረዋል። ስለዚህ ይህ በዚህ መንግስት ላይ በተለይ ደግሞ በለውጡ ላይ የሚደረግ የውሸት ዘመቻ ነው ብለውም ተናግረዋል። ስለዚህ ይህንን የበለጠ እንዲገፋበት ነው እንጂ የሚያደርገው እስር ቤት እስካልገባ ድረስ፣ በግልጽ እንገላለን ወይ እንደዚህ እናደርጋለን ብለው እስካላሉት ድረስ ይሄ የሀሳብ ሙግት ነው። ለምን ሀሳብን እንፈራለን? ማንም ይናገረው፣ ጀነራሉም ይናገረው፣ ጠቅላይ ሚኒስትሩ የሚናገሩት ችግር የለበትም። ማሞገስ ብቻ አይደለም እኮ የሚጠበቅባቸው።
ጀነራሉ የተናገሩት መከላከያ ሚኒስቴርን ወክለው ነው። ተቋም ነው መከላከያ ሚኒስቴር። ያ ውይይት ላይ አይደለም የተነሳው። ይሄ የመከላከያን እንዲህ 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 በማድረግ ካደረጉት ብለው ስም የጠቀሱት ነገር ነውና ተገቢ አይደለም። እንዲህ አይነት ነገር ክስ ነው የሚሆነው፣ ክስ ነው። Connotation ኑ negative ነው። የእንትናን ስብዕና ሊገነባም ሊያንኳስስም በሚችል ሁኔታ አይደለም። Connotation ኑ ተገቢ አይደለም፣ negative ነው በሚል ነው ይሄን ነገር ስለሺም የተቃወመው። እኔም እሱን ነው የምደግፈው። ልክ ነው።
እሺ።
በነገራችን ላይ በዚህ በአቃቢ ሕግ መስሪያ ቤት ውስጥ ያሉ ትላልቅ ሰዎች፣ ከፍተኛ ሹመኞች በእነ እስክንድር ነጋ የክስ መዝገብም በዋናነት ይዘው የነበሩ ሰዎች ናቸው። ስለዚህ they have that experience አላቸው።
እንዲህ አይነት ነገር የመስራት እና ተአማኒነትን I don't know፣ እኔ trust የለኝም እዛ አካባቢ ተመሳሳይ ነገር ሊፈጠር ይችላል የሚል ስጋት አለኝ።
አዎ፣ ይሄ የብዙዎች ስጋት ሊሆን ይችላል። ያንን ስጋት ግን ማጥራት የመንግስት ኃላፊነት ነው። አዎ፣ የመንግስት ኃላፊነት ሌላው ምንድነው እንግዲህ እዚህ ላይ የሚጨምሩት ነገር ከሌለ ይሄ የኢንተርኔትን የመዝጋትና የመክፈት ነገር የደህንነት ጉዳይ ነው።
ግልጽ ያርጉት።
እኛ ብዙ ጊዜ ተነጋግረንበታል። ዓለም አቀፍ ህብረተሰብ ለምሳሌ ያደጉት ሀገራት የመብት አካል አድርገውታል። ኢንተርኔትንና ፌስቡክን የመብት አካል፣ አንድ ሰው ፌስቡክ አይዘጋብኝም ካለ አይዘጋበትም። በቃ ይሄ መብቱ ነው፣ የሰብአዊ መብቱ ነው ተብሏል። ግን ወደ አፍሪካና ወደ አላደጉት ሀገራት ስትመጣ ለእነሱም ለነገሩ ላደጉትም ሀገራት ፈተና ሆኖባቸዋል። ለምሳሌ የውሸት መረጃ ይወጣል። ያ የውሸት መረጃ ህዝብ የሚያጨራርስ ከሆነ፣ ህዝብን ከህዝብ የሚያጋጭ ከሆነ፣ በሰው ህይወት ላይ አደጋ የሚያስከትል ከሆነ፣ በመንግስት ዕለት ተዕለት እንቅስቃሴ ላይ እክል የሚፈጥር ከሆነ ለጊዜው፣ በቋሚነት አይደለም፣ ለጊዜያዊ የተወሰነ ማዕቀብ መደረጉ ይሄ የሰብአዊ መብት መጣስ ነው ማለት እንችላለን።
የመብት ጉዳይ ብቻ አይደለም፣ ይሄ የአቅምም ጉዳይ ነው። አሁን አሜሪካ ውስጥ እንዲህ አይነት ነገር ቢደረግ አሜሪካ ኢንተርኔትን ሳትዘጋ ያንን መፍትሄ ማድረግ መስጠት ትችላለች። እኛ ጋር ግን ይሄ አቅም ስለሌለ ኢንተርኔቱን ዘግተህ መቆጣጠሩ ነው የሚሻለው። አንዳንድ ጊዜ እኮ አስረን ነው የምናጣራው አይደለም? አጣርተን ማሰር አቅም ይጠይቃል፣ ጉልበት ይጠይቃል፣ ጊዜ ይጠይቃል። ያን ስለማንችል አጣርተን ማነው አስረን እናጣራለን። ይሄ ነው ትልቁ ችግር። ይሄ ደግሞ የአቅም ጉዳይ ነው። ሰብአዊ መብትን የመጣስ ጉዳይ ብቻ አይደለም ተደርጎ መታየት ያለበት፣ የአቅም ጉዳይ ነው። ግን ሀገሪቱ እንዲህ አይነት ነገር ማድረግ ይገባታል ወይም ይጠበቅባታል ተብሎ በታሰበ ጊዜ መንግስት ኢንተርኔት ብቻ አይደለም ሰዓት እላፊም ሊያወጅ ይችላል። አስቸኳይ ጊዜ አዋጅ ሊታወጅ ይችላል። በሆነ ቀጠና ወይም በሀገሪቱ ሊታወጅ ይችላል፣ ሊደረግ ይችላል። ግን ያ ድርጊት መንግስት ራሱን ለመጠበቅ ነው፣ የህዝብን ጤንነት ለመጠበቅ ነው፣ የህዝብን ሰላም ለመጠበቅ ነው፣ የራሱን ወንበር ለመጠበቅ ነው። እዛ ላይ ነው definition ኑ በደንብ መታየት የሚገባው እንጂ አስቸኳይ ጊዜ አዋጅ የትም ቦታ አለ፣ ምንጊዜም ይኖራል።
አዎ፣ ይሄ እዚህ ላይ
እኔ ደግሞ አንድ መታየት ያለበት ነገር የሚመስለኝ why fake news ኦች ለምንድን ነው እሱ የሚወጡት? መዓት ምክንያት ሊኖራቸው ይችላል። የራሱ purpose ያለው ያንን የውሸት መረጃ የሚያሰራጭ ሰው የራሱ ምክንያት ያለው ሊሆን ይችላል። አንዱ ግን የሚበዙት መንግስት መረጃዎቹን በአግባቡ በወቅቱ ካለመስጠቱ የተነሳ ነው። በወቅቱ መረጃውን ቢሰጥ፣ ለምሳሌ ግድያ ተፈጸመ፣ የጀነራል ሰዓረ ግድያ ተፈጸመ፣ መጠራት ያለባቸውን ነገሮች አጣርቶ ወዲያው information ቢሰጥ ይህ ሁሉ መላምት፣ በኢንጂነር ስመኘው ግድያ ዙሪያ ስንት መላምት ነበር ሲሰጥ የነበረው። ሆቴል ውስጥ ተገደሉ፣ እዚህ ተገደሉ፣ እከሌ ገደላቸው፣ መዓት ነገር ተወራ። ግን at least የዚህ የባሩድ ሽታ እዚህ ጣታቸው ላይ ያለውን የባሩድ ሽታ አሽትቶ ጥይቱ ከሳቸው ሽጉጥ ኮልት ነው የወጣው ወይም አንድ ቀን በታች ነው የሚፈጀው ይሄን ለማረጋገጥ። አንድ ሰው suicide ያድርግ ወይ homicide ይሁን ለማረጋገጥ 6 ወር አያስፈልገው። Information በአግባቡ ቢለቅ፣ በወቅቱ ቢለቅ ይሄ ሁሉ ከመላምት ከመዘበራረቅ ሁላችንም እንድን ነበረ። So ከመዝጋት እንደ አማራጭ የመጨረሻው አማራጭ ከሆነ አቶ ደረጀ እንዳለው እንኳን ኢንተርኔት መዝጋት አስቸኳይ ጊዜ አዋጅም ሊታወጅ ይችላል፣ የህዝብን የሀገርን ህልውና ለማስጠበቅ። ግን መረጃዎችን በወቅቱ አሁንም ያልደረሱን በጣም ብዙ መረጃዎች አሉ። ከዚህ ከቅርብ ጊዜ ግድያዎች ጀምሮ እንኳን መቼ እንደሚገለጹም አይታወቅም። ለማአት መላምት ስለሚያመጣ ሰው ማአት information ይለቅልናል፣ ወደ ማህበራዊ ሚዲያ ይለቅልናል። ያ መንግስትን ግራ ያጋባዋል። ስለዚህ ይዘጋዋል። መዝጋት የመጨረሻው አማራጭ ባይሆን I prefer እኔ እመርጣለሁ።
ከዚህ ጋር ምንድን ነው የሚሆነው? አሁን እንዳልከው speculation የሚኖረው እንትን ሲጠፋ ነው። መንግስት ዝም ዝም ሲል ሰው speculate ያደርጋል። ይሄ ቢሆን፣ ይሄ ቢሆን፣ ይሄ ቢሆን ይላል፣ መላምት ያመጣል። ግን ከመላምቱ ደግሞ ቀድሞ መንግስት እንትን መረጃ ለመስጠት አቅም የለውም። አሁንም አቅም ከእውቀት ይመነጫል። እውቅ የተሻሉ ሰዎችን እዛ ቦታ ማስቀመጥ አይተናል እኮ አሁን በዚህ በአዲስ አበባው ግድያ ሁለት አይነት information ነበር ሲተላለፍ የነበረው።
Even ከመንግስት
ከመንግስት ከራሱ። ያ ለምንድን ነው አቅምም ያላቸው አይመስለኝም። የ information አካሄዱ፣ ይሄ መስመሩን ይዞ የመሄድ አካሄዱ፣ የግንኙነት ድሩ ራሱ በደንብ የተዘረጋ አይመስለኝም።
አዎ፣ ለዛ ነው
እሱን በደንብ ይስሩት፣ እሱን በደንብ ያረጋግጡ። እዛ ውስጥ ደግሞ የተሻሉ ሰዎች ያስገቡ። ከዛ በኋላ ወንጀሉ ሆነ ጥቃቱ በተፈጸመ በአጭር ጊዜ ውስጥ እስርም በተፈጸመ በአጭር ጊዜ ውስጥ መልስ ይስጡና ሰውን ከ speculation ያውጡት።
አዎ፣ እንግዲህ ለዛ ብለው ነው እንግዲህ የተለያዩ መረጃ እንዳይወጣ በጋራ እነዚህ የደህንነት መስሪያ ቤቶች በጋራ መግለጫ መስጠት የጀመሩት ለዛ ተብሎ ነው። የተለያየ አይነት መረጃ እንዳይወጣ። እንግዲህ እንዳልከው ስለሺ አንድ ነገር፣ አንድ ችግር ወንጀል በሚፈጸምበት ጊዜ ወዲያው የማጣራትና ወዲያው ይሄ ነው ብሎ የመናገር ነገር እኔ ለእኛ መንግስት በጣም ከባድ ይመስለኛል። በፊትም አሁን በዚህ በለውጥ ባለበት ብቻ ሳይሆን በተረጋጋ መንግስት ውስጥም ይህንን ነገር ወዲያው የመናገር ብቃት ብዙ ይቀረናል ብዬ ነው የማስበው። በእኛ እንግዲህ የውጭ እርዳታ ካልታከለበት
እሱ ብቻ እንኳ አይደለም ተስፋዬ፣ አሁን እንዲህ እንዲህ ሆኗል ብሎ መንግስት መናገር አያቅተው። እንዴት ብዬ ልናገር ማለት ነው የሚያቅተው። እንዴት ብዬ ለህዝብ ላስረዳ፣ ለህዝብ በሚደርስበት ጊዜ የሚፈጥረው impact ምንድን ነው ብሎ እሱን ሲሰራ ነው የሚቆየው እንጂ ጥቃቱን ችግሩን ያውቀዋል። እንዴት ብሎ እንደሚናገር ግን ቀድሞ ማወቅ አለበት፣ ቀድሞ ማሰብ አለበት። ለዚህ ደግሞ የተሻሉ ሰዎች
አዎ፣ ውጤቱንም በማሰብ ማለት ነው። ከዛ በኋላ የሚመጣው ነገር ማለት ነው። በዚህ ጉዳይ ላይ የምትጨምሩት ነገር አለ? የለም። አሁን ያለንበት ሁኔታ በተለይ የሲዳማ ጉዳይ በጣም በዚህ ጉዳይ ላይ ተወያይተናል መሰለኝ ከዚህ በፊት። አሁንም ይሄ ጉዳይ አንገብጋቢ ሆኖ እየመጣ ነው ያለው። ግን የሲዳማ ጉዳይ የሲዳማ ጉዳይ ብቻ ስላልሆነ የኢትዮጵያ ያለችበትን አንደኛ ህገ መንግስቱንም የሚመለከት ስለሆነ፣ ሁለተኛ የኢትዮጵያን የወደፊት እጣም ላይ ውሳኔ የሚያርፍበት ስለሆነ በጣም ትኩረት ስቧል። ይህንንም ከግምት ውስጥ በማስገባት ነው እንግዲህ የምርጫ ቦርድም በአስቸኳይ ተሰብስቦ መግለጫ ሰጥቷል። የደቡብ ክልልም መግለጫ ሰጥቷል እና ይህንን ጉዳይ ተከታትላችሁታል። ስለዚህ ላይ የምትናገሩት ነገር?
ትላንትና ነበር በ11 11 11 እጅግ አስፈሪ የነበረው ቀን ያ ነው። በሰላም ወይም በመጠነኛ ቀውስ ማለፉ በጣም ደስተኛ ነኝ እኔ። የተወሰነ ሰው ነው የሞተው፣ የተወሰነ ሰው ቆስሏል፣ ንብረት ወድሟል። የተወሰነ ነው ግን የተጠበቀውን ያህል ብዙ አይደለም። እኔ የእውነት ፈርቼ ነበረ።
አዎ፣ ፍራቻው ምንድን ነበር?
I mean እጀቶች የክልልነትን እንመሰረታለን ብለው በ11 11 11 አውጀዋል።
እሱ ላይ ነው ምን ክልል አንድ ህብረተሰብ ክፍል ተነስቶ እኔ ክልል ነኝ ብሎ ማወጅ ይችላል። በእሱንም መነጋገር ያስፈልጋል።
ህገ መንግስቱ በጣም ሰፊ ክፍተት አለው። ወደ ህገ መንግስቱ ነው መሄድ ያለብን። እንኳን ክልል ለመሆን ተገንጥለህ ሀገር ለመሆን የኢትዮጵያ ህገ መንግስት simple ነው፣ ከባድ አይደለም። ግን ውስጡ የተቆላለፉና ያልተፈቱ ማአት ነገሮች አሉት። Maybe የሲዳማ ወጣቶችም የማያውቁት ነገር ወይ ያልተረዱት ነገር ወይ የዘነጉት ነገር የኢትዮጵያ ህገ መንግስት አንቀጽ ስንት ላይ ነው ያሉትን ክልሎች 47 1 9 ክልሎችና ሁለት የከተማ አስተዳደሮች ናቸው ይላል። ይሄ ነገር ሲሆን እንዴት ነው ይሄን ነገር በቁጥር 9 ብለን የምናስቀምጠው? ወደፊት ቢፈጠሩስ እንዴት ይገባል የሚል ጥያቄ ተነስቶ እንደነበር ትላንትና አንብቤያለሁኝ።
አዎ፣ ግን አሁን ህገ መንግስቱ ቀላል ነው ለመገንጠል ላልከው እንዲሁ በቀላሉ በህጉን procedure ኡን ተከትሎ ይሄድ ቢባል ጥያቄውን ማንሳት ነው እንጂ ቀላል ማስፈጸሙ ግን እኔ እንደምናገሩ ቀላል አይመስለኝም።
Facilitate ህገ መንግስቱ facilitate ያደርጋል።
አዎ፣ ማለት ጥያቄው ማንሳት ትችላለህ ይልሃል።
ጥያቄውን ታነሳለህ።
ግን ያን ጥያቄ
በአንድ ዓመት ውስጥ መልስ ማግኘት አለብህ።
ያንን ጥያቄ ወደ ተግባር ልናምጣ ስትል ብዙ ችግሮችን ይዞ ነው የሚመጣው።
ለምን?
አሁን ለምሳሌ አሁን የሲዳማ ጉዳይ ነው አይደለም እንዴ? እነሱ አሁን በ10 ማነው በ11 11 10 ዓመተ ምህረት ጥያቄያችንን አቀረብን። ስለዚህ በ11 11 11 ዓመት ሞላን። ስለዚህ መልስ ካልተሰጠን እናውጃለን ብለው ተነሱ። ግን ህጉን ስትመለከተው እነሱ ተነስተው ከዛሬ ጀምሮ ክልል ነን ስላሉ ክልል ይሆናሉ ማለት ነው።
አይሆንም። አፈጻጸም ይፈልጋል። እነሱ ለክልሉ አመልክተዋል። ክልሉ ይመለከተዋል። ክልሉ በጉዳዩ ላይ መግለጫ ሰጥቷል። ከዛም በፊት እየተነጋገሩ ያለ ነገር አለ። ብዙ ብዙ procedure ኦች አሉ።
አዎ፣ ለምሳሌ
እነዛን መከተል አለባቸው እንጂ በትዕዛዝ፣ በማስፈራራት፣ በጫና አይሆንም። እንዲህ አይነት ነገር በኋላ ለአፈጻጸም ያስቸግራል።
አዎ፣ እሱም ያልገባቸው ነገር አለ በሚል ነው። ለምሳሌ ምርጫ ቦርድ እኔ በዛን ቀን ጥያቄው ደርሶኛል፣ ግን በጥያቄው መሰረት 5 ወር ይቀረኛል። ስለዚህ በ5 ወር ውስጥ ህዝበ ውሳኔ ይደረጋል። አሁን እኮ ክልል ማወጅ፣ አሁን እነሱ ማወጅ ክልል ነኝ ብሎ ማወጅ ነው። ህዝበ ውሳኔ ደግሞ ከተባለ ሪፈረንደም ይደረጋል ከተባለ ሪፈረንደም ሲደረግ ውጤቱ ከዛም የተለየ ሊሆን ይችላል።
እዚህ ላይ
ክልል መሆን አንፈልግም ሊሉም ይችላሉ። Okay፣ ክልል ካሉም በኋላ ደግሞ ከክልልነት በኋላ ደግሞ የሚመጡ ጥያቄዎች አሉ። ህገ መንግስቱን ተከትሎ ማለት ነው። አሁን አሉ ካነሳ ውስጥ አንዱ ለምሳሌ ህገ መንግስት ማሻሻያ ሊጠይቅ ነው ማለት ነው። በቀደም አንድ ፖለቲከኛ ሲናገሩት ነበር በሌላ ቴሌቪዥን እና ህገ መንግስቱን ለማሻሻል ደግሞ ራሱን የቻለ፣ ምክንያቱም አሁን አነሳው 9 ክልሎች አሉ ይላል፣ 10 ክልሎች አሉ ለማለት ዝም ብለህ ሄደህ የምትጨምረው ነገር አይደለም።
ይህንንም ተከትሎ ጥያቄውን በደንብ አልተብላላም።
አየህ፣ የህገ መንግስቱ ችግር ነው ይሄ። ህገ መንግስቱ እዚህ ጋር ክልል መሆን ትችላለህ ይላል፣ ይፈቅዳል ክልል መሆን። ለምሳሌ ቅድም ያልከው what if ምርጫ ቦርድ አመት ኖሮት አመት ሙሉ ምንም ሳይሰራ ቢቀር ኖሮ፣ አሁን ምርጫ ቦርድ ከደረሰኝ ህዳር 12 ነው የደረሰኝ ብለዋል። እነሱ ነሐሴ ሐምሌ 11 ነው ለክልሉ ምክር ቤት ያስገቡት። የክልሉ ምክር ቤት በተለያየ ምክንያት አዘግይቶት ለምርጫ ቦርድ ያስተላልፈው ህዳር 11 ወይ ህዳር 12 ነው። ምርጫ ቦርድ ከህዳር 12 ጀምሮ ቆጠረ። ኤጀንቶቹ ደግሞ ከሐምሌ 11 ጀምሮ ቆጠሩት እና አንድ ዓመታችን ነው አሉ። What if ያ አንድ ዓመት ምርጫ ቦርድ የደረሰው ቢሆን ኖሮ፣ ምርጫ ቦርድ ባያደርገው ኖሮ ምን ይከሰት ነበር ብለህ ውሰደው። በአንድ ዓመት ውስጥ ምርጫ ቦርድ ውሳኔ ካልሰጠ ተፈጻሚ ይሆናል ይላል ህገ መንግስቱ ላይ ይላል። እዚህ ጋር ደግሞ ያሉት ክልሎች ዘጠኝ ክልሎች ብቻ ናቸው ይላል። ይሄ ምን ማለት ነው? ህገ መንግስቱ ላይ ያሉ የሚጣረሱ ነገሮች፣ በጣም በርካታ የሚጣረሱ ነገሮች አሉ። እስካሁን የክልልነት ጥያቄ ጠይቆ ገፍቶ የሄደ ባለመኖሩ ዝም ብለን ኖረናል። አሁን የሲዳማ ጥያቄ ሲመጣና መንግስትም ፈቅዶ ክልሉም ፈቅዶ ሲሄድ፣ by the way ከዚህ በፊትም ጥያቄ አቅርበው ነበረ። በጽሁፍ የክልልነት ጥያቄ አቅርበው የፌዴራል መንግስቱ በዚህ ወቅት እንዴት እንዲህ አይነት ጥያቄ ታነሳላችሁ፣ በማንሳታችሁም ተጸጽተናል ብላችሁ ይቅርታ ጠይቁ ተብለው ድጋሜ በጽሁፍ ይቅርታ የጠየቁበት ጊዜ አለ። የዛሬ 10 ዓመት ወይም ከዛ በፊት አካባቢ።
አዎ፣ አሁን ይሄ እሱን ጉዳይ በተለይ ብዙዎቹ ከ TPLF አሁን ካወጣው መግለጫ ጋር ያያይዙታል። አሁን እነሱ ህወሓት ሰሞኑን ተወያይተንበታል። ክልል መሆን መብታቸው ይከበር እያለ አሁን ለነሱ ጠበቃ ሆኖ ቆሟል። እና ያን ጊዜ ህወሓት በሚመራበት መንግስት ጊዜ ይህንን አይነት እርምጃ እየወሰደ አሁን ይህንን ጥያቄ ማምጣቱ ምን ማለት ነው የሚልም ውይይት አድርገንበታል። በእርግጥ
ከዚህ ጋር ነገር ይታየኛል። እኔ ሲዳማ ጥያቄ ያቀረበ፣ የደቡብ ክልል ሲዳማ ክልሉ ስለሆነ መግለጫ ሰጠ። ምርጫ ቦርድ ይመለከተዋል፣ መግለጫ ሰጠ። ትግራይ ክልል ለምንድን ነው መግለጫ የሰጠው? ለምን ቤኒሻንጉል አልሰጠም? ለምን ሶማሌ ክልል አልሰጠም? ለምን አማራ ክልል አልሰጠም? ትግራይ ክልል እዚህ ጉዳይ ላይ ምንድን ነው concern ኡ? ወሰን ግንኙነት አላቸው፣ የሚመለከተው ነገር አለ። ስለዚህ የትግራይ ክልል እየነገረን ያለው ነገር አለ። ከዚህ በፊት የተደረገው ነገር የትግራይ ክልል ነው መግለጫ የሰጠው፣ የክልሉ መንግስት ነው መግለጫ የሰጠው እና ያ መንግስት ህወሓት ነው የሚመራው።
ህወሓት ነው።
ያ መንግስት አሁን እየነገረን ያለው ምንድን ነው? ከዚህ በፊት የቆለፍኩት ነገር አለ ወይም ከዚህ በፊት የገባሁበት እጄ ያለበት ጉዳይ አለ።
ህወሓት አይደለም እንደ መግለጫውን የሰጠው?
አስታውሰዋለሁ እያለ ነው። እና የኔ concern ምንድን ነው? የትግራይ ክልል በደቡብ ጉዳይ ለተፈጸመው ነገር ከፌዴራሉ መንግስት አልፎ መግለጫ ሊሰጥበት የሚያስችለው ምንም ስብዕናም ቁመናም የለውም። ጋምቤላ ለምን አልሰጠም? ለምን ኦሮሚያ አልሰጠም? ለምን አማራ አልሰጠም? ለምን የትግራይ ክልል የሚሰጠው? ስለዚህ የትግራይ ክልል ከዚህ ከ issue ጋራ የተገናኘ ነገር እንዳለው ያመላክታል። ስለዚህ ለሲዳማ ጉዳይ ተሰሚነትም ያለው የደቡብ ክልል ነው። ተሰሚነትም ያለው የምርጫ ቦርድ ነው። ከዛ ካለፈ ፌዴራል ምክር ቤት ነው፣ ፌዴሬሽን ምክር ቤት ነው መግለጫ መስጠት የሚገባው እንጂ የትግራይ ክልል አይደለም። የትግራይ ክልል ልንነጋገርበትም የሚገባ ጉዳይ አይደለም። አይመለከታቸውም።
አዎ፣ እሱ በጣም አንገብጋቢና አሳሳቢ ጥያቄ ነው። በዚህ ላይ ብዙ አስተያየቶች ይሰጡ ነው ያሉት። ከዛ ጋር ተያይዞ ደግሞ በጣም የሚገርመው የደቡብ ክልል መግለጫ ሰጥቷል። ግን መግለጫውና የደቡብ ክልል መንግስት የሚመሩት አቶ ሚሊዮን ማቴዎስ ብዙ ጊዜ ትችት ይቀርብባቸዋል። ምንድነው፣ እሳቸው የሲዳማ ሰው ስለሆኑ ትልቁን የደቡብ ክልል በመግዛትና አሁን ክልል ሆናለሁ በሚለው የብሔራቸው ያለበት ክልል ላይ በሁለቱ አጣብቂኝ ውስጥ ገብቷል የሚባል ነገር አለ። እዚህ ላይ ምንድን ነው?
እኔ አቶ ሚሊዮን ማቴዎስ ከሲዳማ ሆነው ሊለዩ አይችሉም፣ ሊነጠሉ አይችሉም። የሲዳማ የክልልነት ጥያቄ እጅግ ዘመናት ያስቆጠረ ጥያቄ ነው። ዘመናት ያስቆጠረ፣ አቶ ሚሊዮን ከመጡ በኋላ የመጡ አይደለም። በአቶ አባተ ኪሾ ጊዜ የነበረ ነው። በአቶ ኃይለማርያም ጊዜ የነበረ ነው። በአቶ ደሴ ዳልኬ ጊዜ የነበረ ነው። ሲአን የሚባል የአርነት ንቅናቄ ሁሉ ነበረው በደርግ ጊዜ፣ በኃይለሥላሴ ጊዜ ጀምሮ አሁንም አለ። ዛሬ የመጣ አይደለም። የሲዳማ ሕዝብ በቁጥር ብዙ ነኝ፣ የእንትኔም fertile land አለኝ፣ geographical area ም ያስፈልገኛል ብሎ ከጠየቀ ቆይቷል።
ችግሩ አሁንም ወደ ህገ መንግስቱ ነው የምትሄደው። ህገ መንግስቱ ክልል ለመሆን ያስቀመጠው ወጥ የሆነ criteria የለም። የህዝብ ብዛት ነው ክልል የሚያሰኝ፣ የ geographical አቀማመጥ ነው፣ የ linguistic ነው። በተለይ ደቡብ ላይ ሲገባ ዝብርቅርቅ ወጥቷል። በመጀመሪያ በሽግግር መንግስት ጊዜ 14 ክልሎች ነበሩ መሰለኝ። እነሱ ታጥፈው ነው ዘጠኝ የሆኑት። So ይሄ ከአቶ ሚሊየን ማቴዎስ መምጣት ጋር የሚያያዝ ሳይሆን ነባር የሲዳማ ህዝብ ጥያቄ ነው። ይህን ጥያቄ መፍታት ክልል ማድረግ ምንድን ነው ችግሩ? ሀረሪም ክልል እኮ ነው አለ፣ ቤንሻንጉሉም ክልል ነው አለ፣ ጋምቤላም ክልል ነው አለ። 200 ሺህ፣ 300 ሺህ ወይ 500 ሺህ ህዝብ ይዘው ክልል የሆኑ አሉ። ለምን ሲዳማስ ክልል አይሆንም? ቀድሞውኑ ሊሰጠው የነበረው ይሄ ነገር ውስብስብ ሳይሆን ይህን ያህል ማአት cost ሳያስከፍል ሊፈጸም የነበረ ነገር ይመስለኛል።
አንዳንድ threat ኦች በደንብ exploit ካደረግ ወደ opportunity፣ ወደ መልካም አጋጣሚ ትቀይራቸዋለህ። የሲዳማ ንቅናቄ አንድ ነገር አሳይቶናል። ደቡብ የሚባል ብሔረሰብ የለም። ደቡብ አቅጣጫ ነው። ሌሎቹ በስም በስም ተጠሩና ደቡብ ግን 56 ብሔረሰብ ይዞ ደቡብ ተብሎ ነው የተሰየመው። ለበጀት፣ ለአስተዳደር፣ ለምናምን እንዲያመች ተብሎ ነው። ይሄ አስተዳደር ልክ አለመሆኑን ሲዳማ አረጋግጦልናል። አሁን
አይ፣ እሱ ብቻ ሳይሆን እኮ አሁን የደቡቡ ስለበዛ ነው 50 ምናምን እንጂ አማራ ክልል ብትሄድ አማራ ብቻ ነው እንዲ ያለው። ትግራይ ክልል ብትሄድ ትግራይ ብቻ ነው እንዲ ያለው። ሌሎች
ልዩ ዞን አለ፣ ልዩ ዞን አለ። አማራ ውስጥ ኦሮሞ ቢኖር ልዩ ዞን
ነው። ኦሮሞ ብቻ አይደለም፣ ሌሎች ብሔረሰቦችም አሉ። ምንም የክልልነት መብት ያልተሰጣቸው።
አቅጣጫ አልተሰጠም። አቅጣጫ አልተሰጠም። ደቡብ ብቻ ነው በአቅጣጫ የሚተዳደረው። ያንን አፍርሶ ደቡብ የሚባል አቅጣጫ የመስተዳደር አቅጣጫ ሊኖርም አይገባም። ያ ይፍረስና አሁን ሲዳማ ጥሩ አመላካች ነገር አምጥተዋል። ሌሎችም በየአያያዛቸው ሆኖ አደረጃጀት ተፈጥሮላቸው ራሳቸውን የሚመሩበት ቦታ ነገር ይፈጠር እንጂ ይሄ የመጣውን threat እንደ መልካም አጋጣሚ ሳንወስድ እንደ threat ብቻ ከወሰድነው ሌላ ችግር ውስጥ እንገባለን።
ግን
ጥያቄው ጥሩ ነው፣ በበጎ ሁኔታ መፈታት አለበት።
Okay፣ እዚህ ላይ ግን አሁን የሲዳማ ጥያቄ እንደ ጥሩ አጋጣሚ ልንወስደው እንችላለን የሚለው ነገር በጣም አጠያያቂ ነው። እዚህ ላይ በማብራሪያ መስጠት ያስፈልጋል። እኔ እንደ ጥሩ አድርጌ ላልወስደው እችላለሁ። እዚህ ላይ No፣ ማለት የሲዳማ ክልልነት ጥያቄ ሌሎችንም ክልል ኑን የሚል ጥያቄ መምጣቱ ለኢትዮጵያ ጥሩ ነው ወይ የሚል አጠያያቂ ነው።
የህዝብ ጥያቄ ነው።
እሱ ላይ እንነጋገራለን። ተመልካቾቻችን፣ የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ነፃ ውይይታችን ይቀጥላል። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።